ጾም ነው የሚውለው። አንዳንድ ቀን ዝም ብዬ ባዶ ሆዴ።
እንደ እናትም እንደ ልጁም እሷ ናት። በቃ ከሁሉም ነገር ከኛ በልጣ እሷ ናት የምትገኘው።
አንድ ብርም ሰርቼ ራሴን ማስተዳደር ነው የምፈልገው።
እንደዚህ አደጋ ደርሶበታል ድረሽ ሲሉኝ ደነገጥኩ። ለመናገርም ለማውራትም አቃተኝ።
በጣም ከባድ ነው። በጣም ከባድ ህይወት ነው ደረሰ።
ይህ ጉዳት ደግሞ ደርስበታል ብዬም አላሰብኩትም፣ አስቤም አላቅም።
ሰርቶ ሳይጠግብ ልጅነቱንም ሳያሳልፈው ነው እንደዚህ የሆነ።
ለሽንት ቤት ብሎ ምግብ እምቢ ያለ ሰዓት አለው። አልበላም በቃኝ ጠግባለሁ ያለው፣ ሳይበላ በልቻለሁ ያለ ሰዓት አለው።
ያሳለፍኩ ህይወት በጣም ነው የሚከብደው። በእግር መሄድ አልችልም። ሽንት ወጥሮኝ መንቀሳቀስ ራሱ አልችልም።
አንተ ደጉ ሳምራዊ እለፍ በመንገዴ፣ በኢያሪኮ ላይ ጥሎኛል ወንበዴ፣ ጥሎኛል ወንበዴ። ነፍሴን ወደ ጽኑ ሞት ተቃርባለችና የዓለም መድኃኒት ክርስቶስ ቶሎና፣ ኢየሱስ ቶሎና።
አዎ፣ ምግብ የሚሰጡኝ ሰው አልፎ አልፎ አንዳንድ ቀን ጾም ነው የሚውለው። አንዳንድ ቀን ዝም ብዬ ባዶ ሆዴ ማለት። ያሳለፍኩ ህይወት በጣም ነው የሚከብደው። በእግር መሄድ አልችልም። ሽንት ወጥሮኝ መንቀሳቀስ ራሱ አልችልም።
ጥሩ ሴት የሆነች ማለት ትክክለኛ ስሟን አላውቅም። የጎረቤት ስሟን ግን ሻኑ ነው የምትባለው። እንደ እናትም እንደ ልጁም እሷ ናት። በቃ ከሁሉም ነገር ከኛ በልጣ እሷ ናት የምትገኘው። ልብስ የምታጥበው እሷ ናት። ምግብ የምትሰራ የምታበላው እሷ ናት። ከኛ የተሻለ እሷ ናት። እና በሷ ማለት ከእግዚአብሔር በታች በሷ እጅ ነው ያለሁት ማለት እችላለሁ።
ያው የመጣችን ውሃ የምንቀደለታለንም ልብሳችንም እናግዛለን። ያው የአቅማችን ያህል በቃና አንድ ጎረቤታችን ናት። በደንብም ያው እሷ ላይ ነው ጫና ያደረግነው። የእኛም ሁላችንም ያው ለራሳችን ነው የምንለው፣ አይዞ ብቻ ነው የምንለው። በቃ ሌላ ምንም የሚያደርግልን ነገር የለም። በቃ ይሄ ነው። ያው ወንድማችን ሰርቶ ያልጠገበ ብዙ ነገር ነበረ። ያው እንደዚህ ይሆናል ብለን አላሰብንም። በቃ ይሄ ነው ብዬ ለመግለጥ በጣም ይከብደኛል እሱ ነገር ማለት ነው። ወንድማችን በጣም ሰርቶ ወንድማችን እንዲህ ይሆናል ብለንም አላሰብንም። ግን ሰርቶ ሳይጠግብ ልጅነቱንም ሳያሳልፈው ነው እንደዚህ የሆነ። በጣም ነው የእሱ ነገር የወንድማችን ነገር በጣም ነው የሚከብድ።
ስሜ ወገኔ በዳዳ ይባላለሁ። የሚኖረው ቦሌ ክፍለ ከተማ ወረዳ 12 ወረገኑ ነው የምኖረው። እዚህ መኖር ከጀመርኩ 10 ዓመት ነው። ከጓደኞቼ ጋር ነው ወደዚህ የመጣው። ጓደኞቼ ወደ ክፍለ ሀገር ተመለሱ፣ እኔ እዚህ ቀረሁ። ለስራ ብለን መጣ። ስራ እንገባ መጣን። ስራ ገባን። ስራ ስንገባ አዲስ አበባ ውስጥ ስለማናቅ ያሉን አለመሞላት ሌላ ቀን ስራ ገባ ማለት ነው። ቀን ስራ እየሰራ ሟ ለመርኩት። እሱን እየሰራው 2016 ጳጉሜ 1 ይሄ አደጋ ደረሰብኝ። ተወለድኩት ምዕራብ አምቦ ዞን ነው።
የቤተሰቦቼ ስምንተኛ ነው። ቤተሰቦቼ ደግሞ በእርሻ ነው የሚተዳደሩ። ከብት እየጠበቅኩ ነው የሚያግዛችሁ። ከብት እየጠበቅኩ እድሜ እስከ ደርስ ድረስ እርሻ እያረስኩ ነው የሚያግዟቸው። ትምህርት ጊዜ አሪፍ ነበረ። እስከ 8 ነው ተማርኩት። እስከ ስምንተኛ ክፍል ተምሬ ለስራ ወደዚህ መጣሁ። አዎ፣ ቤተሰብ ለመርዳት ነው ወደዚህ መጣው። እንደመጣው ስራ ገባው። ስራ ገብቼ እየሰራው እየሰራው ስራ ጀመርኩና ሰራው ሰራው ይሄን ሙያ ለመድኩት፣ አናጺነት ማለት ነው። የሚሰራው ሁሉም ነገር እሰራለሁ። ደረጃም ሽሮልም በቃ ሁሉም እሰራለሁ። ደሞዜ ደግሞ 800 ነው። በ15 ነው የሚከፈለኝ። በ15 ቀን ማለት ነው። በቃ ራሴን ችዬ ነው የምኖረው። በቃ ሰፈር ውስጥ እንደ ሰው የሚያውቁ ከሰው ጋር ከሁሉም ጋር ተግባብቼ ነው የምኖረው። ወንድሜ ጋር ኑሬ ያለው ግን እሱ ከሄደ በኋላ በጣም ከባድ ነው። በጣም ከባድ ህይወት ነው ደረሰ። በቃ በጣም ይከብዳል። አዎ፣ አብረን እየኖረን እየኖረን ከ5 ዓመት በላይ አብረን እኖራለሁ። እኔ ብቻዬን ችዬ ከወጣ 6 ዓመት ነው። እሱ ካገባ እኔ ወጣው። ሲወጣ እሱ ራሴን ችዬ እየሰራው ይሄ አደጋ ደረሰብኝ። እዚህ የኖርኩ 6 ዓመት ነው። እዚህ ግቢ ማለት ነው። 6 ዓመት ነው። ከጎረቤት ተስማምቼ ነው የምኖረው። ለምን ሁሉም ነገር ያውቃሉ። ሁሉም እዚህ ጎረቤት። ቀኑ ቅዳሜ ነው። ከቀኑ ደግሞ 5 ሰዓት ነው። ኮንትራት ተሰጠኝና ኮንትራት እየሰራ ለሁለት እየሰራን እየሰራን አለን። ሽሮል ደረጃ እየሰራ እየሰራ አለን። ብረት ርቼስ የሚባል ብረት አለ። እሱ ወደ ላይ ሲያነሳ ብረቱን ነካ። የኤሌክትሪኩን ብረት ዋና መስመሩን ነካ። አዚኝ የ20 ደቂቃ በላይ ዝላብ ጋር አጣብቅኝና ከዛ ሲፈነዳ ወረወረኝ። ፈንድቶ ወደ መሬት ወረወረኝ። ራሴን አላቅም። ከዛ ሲወረወር ራሴን አላቅም። ራሴን ነቃ ሲል ሐኪም ቤት ነው አገኘው ራሴ። የቆየ ሆስፒታል የካቲት ነው። ከባድ ነው። እጄ ላይ ደረሰ። ስጋ በራሱ ጊዜ እየተቆረጠ እየተቆረጠ እየወደቀ ሲሄድ ወደ ሆድ እንዳይገባ ብሎ ቆረጡልኝ ዶክተሮች።
በጣም ቆስሎ ነበር።
በጣም ውስጡን አበስብሷል፣ በስሏል።
ስለዚህ ካልተቆረጠ ነው።
አዎ፣ ካልተቆረጠ አይሆንም። እያመመኝ እያመመኝ ሌላ ሽታ እያሰጠ ሲሄድ ይቆረጥ አልኩ። በጣም እያመመኝ ነው። ያሳከመኝ ኮንትራክተር ነው። አሳክሞኝ ከዛ አወጣኝ። ከዛ ዞር ብሎ አላይ፣ ምንም አላደረግም። ካሳም አልከፈለኝ። ምንም ምንም ህጉም አይጠይቀኝም አለ። ምንም በመሀል እያገዘኝ ነበረ፣ ጠፋ። በቃ ስልክም አያነሳም። በጣም ነው የሚያዝነው። በጣም በጣም ነው የሚያዝነው። እንደ ኩያቸው ሰርቼ ቢገባ ደስ ይለኛል።
ግን ምን ይደረጋል።
ስሜ መሰረት አበራ እባላለሁ። ያለሁት ደግሞ ወረገ ነው። ከወገን ጋር ብዙ አመት አውቃለሁ። የበለጠ ደግሞ የባለቤቴ ወንድም ነው። በዚህ ነው የምንታወቀው። ያው እግዚአብሔር ያመጣምና ይሄ ይሆናል ብለን አልጠብቅንም፣ አስበንም አናውቅም። ማለት በፊት እንደሚያውቀውና አሁን እንደሚያውቀው ሌላ ወገን ነው ሆነብኝ፣ የበፊት አይደለም። በጣም ነው የምንታወቀው፣ እንደ ወንድምነት እንታወቃለን። የበለጠ ደግሞ ጭማሪ ዘመድም አለብን። ባሌ በኩል እንዳልኩት የባሌ ወንድሜ ነው። እንዲሁም ደግሞ በፊትም ስለማውቀው ሌላ ወገን ነው ሆነብኝ። ይህ ጉዳት ደግሞ ይደርስበታል ብዬም አላሰብኩትም፣ አስቤም አላቅም።
የሚኖረው የነበረ በፊት ያው ስራ ይሰራል። በቃ በስራ ነበረ የምንታወቀው። ሳናውቀው ያው ይመጣል ብለን ስንጠብቀው ይሄ ጉዳት ደረሰበት እና ያው እዚህ ከመጣ ነው እንጂ ሄደንም የጠየቅነው እዛው ያው ሁላችንም ያው ለስራ ለስራ ነገ ዛሬ ስንለው ትንሽ ተሻለና ወደዚህ መጣ። እዚህ ከመጣ በኋላ ነው የጠየቅነው።
ያው ጸባዩም ጥሩ ልጅ ነው። እስካሁን ክፉ ነገር ያየሁበት ነገር የለኝም። ስራውን ደግሞ ወጥቶ ይገባል፣ እንደማንም ሰው ይሰራል። ያው ዘብር ያለ ነው ይበልጣል። ይህ ሲያጋጥም ደግሞ ወደ ቤት ተቀመጠ እንጂ ስራውን ሰራ ነበር በፊት። ለስራው እንኳን ሌላ ቀን ይቅር አያርፍም። በጣም የስራ ሰው ነው። ለነገ የሚያስብ ልጅ ነው። ያው እንዳያችሁ ይሄ ነገር አጋጠመው። የሰሙት ስራ ቦታ ነበርና ድንገት ተደወለልኝ። ሲደወልኝ ከባሌ በፊቱ ነው የሰማሁት። እንደዚህ አደጋ ደርሶበታል ድረሽ ሲሉኝ ደነገጥኩ። ለመናገርም ለማውራትም አቃተኝና ዝም ብዬ ከስራ ቦታ 6 ሰዓት ሲሆን ወጣሁት። ወጥቼ ለሱ ደወልኩት። እሱ ባለቤቴ ከዚህ ነው የሚሰማ። እኔ ያልሄድኩትም በለት እሱ ነው የሄደው። እኔ በነጋቱ ነው የሄድኩት። ሲሄድ በቃ ማለት ማመን አቃተኝ። እውነትም አልመሰለኝም፣ ህልም ህልም ነው መሰለኝ።
ሳለቅስ ነው በቃ እንደዚህ ሆኖ እዚህ ጋር የመጣ ራሱ በጣም እየከፋ በጣም እያለቀሰ ተው እንኳን ለህይወት እንኳን ምንም አልሆንክም፣ አይዞ አለን ከጎኔ በአቅማችን ሁሉ እንረዳሃለን፣ አይዞ ወገንዬ አይዞ ብለን ነው በቃ የተቀበልነው ማለት ነው። በቃ አይዞ ያን ሁሉ አሁንማ ተመስገን ነው። ሰውነቱ በፊት ሲመጣ እኮ እንደዚህ አልነበረም። ሰው ነው ማነሳ ሰው ነው የምጥለው የነበረው ማለት ነው። አሁንማ ተመስገን ነው ወንድማችን ተመስገን ነው። ያው ግን ምንድነው የማስፈልገው ያው ከጎን ሆኖ ድጋፍ እንዲደረግለት ነው የምንፈልገው ማለት ነው ወንድማችን።
በጣም ያን ጊዜ ሀዛዘን በጣም ነው የሚያዝነው እና በቃ አእምሮክን ያካል ከማዘን ይበልጦ አእምሮክ የሚነካ ነገር ነው። ከዛም ይተርፋል ብለን አናስብም ነበረ። ዛሬ መደረሱ የእግዚአብሔር ፍቃድ ነው ሆኖ ነው እንጂ ከዛም ይተርፋል ቆሞ ይሄዳል ብለንም አላሰብንም። ያ ቁስል ይድናል ብለንም አላሰብንም። በጣም ቁስል ነበረበት። ከእግሩ ከእጁ በጣም ቁስል ነበረ። ያው ነፍሱ ራሱ መተረፉ አንድ ነገር ነው። ይተርፋል ብለንም አላሰብንም።
አዎ የሚከፍልኝ አንዳንዴ እነሱም ያልፋሉ፣ አንዳንዴ ደግሞ ጎረቤትም ጓደኞችም እንትን እያሉ እየለቀሙ እየከፈሉ፣ ግን ወደፊት ምን እንደሆነ አላውቅም፣ እንደሚፈጠር አላውቅም። እና አባት የለኝም፣ እናት ብቻ ነው አለኝ። እናት ደግሞ ደካማ ነች፣ በጣም ደካማ። እሷ ራሱ ሌላ ሰው ነው ያግዛል። የወንድሞቼ ልጆች ነው እነሱም ያግዙ።
ያው ለጊዜው ወዲያው እንደመጣ በጣም ተሰምቶ ነበረ። ምግብ ለመብላት ለማቆም ራሱ ብዙ ሞክሮ ነበረ። ማለት ተስፋ ለመቁረጥ አንደኛ ሰው የለም፣ አዞ በርታ የሚል ሰው ራሱ የለም፣ ቤተሰቡም የላችሁ። እንዲሁ ደግሞ በጣም ተሰማና በቃ ለመሞት ተስፋ ቆርጦ በቃ ሞት ይሻለኛል ከዚህ ሁላ ከሚሰቃይ ብሎ ምግብ አልበላም ብሎ እምቢ ያለ ሰዓት አለው።
ግን የእኛን ደግሞ ጎረቤታችን ስለሆነ እዚሁ አበራርተን አይዞ ከዚህ የበለጠ ስንትና ስንት አለው ብለን በአፋችንም በአቅም ባይኖርን በአፋችን አበራርተን እንደምንም ብለን ያው አደረሰን ዛሬ። ከዛውን ደግሞ የጠነከረ እንደው በቃ ሌሎቹም እያዩ እየጠነከረ መጣ እንጂ በመጀመሪያ ጊዜ በጣም ተሰምቶ ነበረ።
እሺ፣ ስሜ ገነት ባይሳ ይባላል። የምኖረው ወረገ ጣይቱ እናቴ ናት። ጣይቱ አሰፋ ትባላለች። እቤት ነበርን። ተደውሎ ነው ሆስፒታል ነው የተባለው። የሄዱት ማዘር ናት። እዛ ደርሳል። ንጽህናውንም እንጠብቅለታለን፣ ምግብም እናበስልለታለን። እቤቱንም እኛ ነው የምናስተካክለው። ሁሉም ነገር እኛ ነው የምንሰራለት።
ጥሩ ሴት የሆነች ማለት ትክክለኛ ስሟን አላውቅም፣ የጎረቤት ስሟን ግን ሻኑ ነው የምትባለው። እንደ እናትም እንደ ልጁም እሷ ናት። በቃ ከሁሉም ነገር ከኛ በልጣ እሷ ናት የምትገኘው። ልብስ የምታጥበው እሷ ናት። ምግብ የምትሰራ የምታበላው እሷ ናት። ከኛ የተሻለ እሷ ናት። እና በሷ ማለት ከእግዚአብሔር በታች በሷ እጅ ነው ያለሁት ማለት እችላለሁ። ያው ለውጥ ምንም ለውጥ የለም። ነገር ግን ከዛኛው ስሜት ያሁኑ ይሻላል ብዬ አስባለሁ። ላኛ በጣም ይሰማል፣ ያለቅሳል፣ ምግብ ለመብላት ይከፋል። አንደኛ ደግሞ ሽንት ቤት ለመሄድ ከሁሉም ነገር ሽንት ቤት ደግሞ ሁሉም ነገር በቃ ከሁሉም ነገር ሽንት ቤቱ ነው የሚሰማው። አሁን አሁን አውጣ ለማለት እሱ ራሱ ማን ሰው ችሎ የሚያወጣ ሰው ብሎ ያ ሰው አስቦ ቢያወጣለት ነው እንጂ ህፃን ልጅ አይደለም። እንዳያችሁ ትልቅ ሰው ነው። እና ለሽንት ቤት በጣም ነበር የሚሰቃየው። ለሽንት ቤት ብሎ ምግብ እምቢ ያለ ሰዓት አለው። አልበላም በቃኝ ጠግባለሁ ያለው ሳይበላ በልቻለሁ ያለ ሰዓት አለው።
አዎ፣ ምግብ የሚሰጡኝ ሰው አልፎ አልፎ አንዳንድ ቀን ጾም ነው የሚውለው። አንዳንድ ቀን ዝም ብዬ ባዶ ሆዴ ማለት ነው። ያሳለፍኩ ህይወት በጣም ነው የሚከብደው። በእግር መሄድ አልችልም። ሽንት ወጥሮኝ መንቀሳቀስ ራሱ አልችልም። ከፍሎ 1500 ነው። ምግብ ደግሞ በቃ ያዘነኝ ሰው ና ወገኔ ና ና ብላ እያሉ በቃ እያበሉ አልጋም ሌላ ሰው ነው የሚያንጥፍልኝ፣ ምግብ ሌላ ሰው ነው። ሽንት ቤትም ደግሞ በጣም ተቸግሬ እዛ ውስጥ ስንት ቀን ነው ወደቁት፣ ስንት ጊዜ ለምን ቁጭ ብዬ መነሳት እግሬ በጣም ስለተጎዳ ቁጭ ብዬ መነሳት አልችልም።
አይልም። በቃ ማለት ነፍሱ አንደኛ በእግዚአብሔር ነፍሱ ስላለው ምንም አይልም። ለወደፊትም ተስፋ የለውም። ያው ሰው ስለሌለም የሚደግፍም ሰው የለም። እውነት ለማውራት አይዞ የሚል ሰው የለም እና በቃ
ያው የመጣችን ውሃ የምንቀደለታለንም ልብሳችንም እናግዛለን። ያው የአቅማችን ያህል በቃና አንድ ጎረቤታችን ናት። በደንብም ያው እሷ ላይ ነው ጫና ያደረግነው። የእኛም ሁላችንም ያው ለራሳችን ነው የምንለው፣ አይዞ ብቻ ነው የምንለው። በቃ ሌላ ምንም የሚያደርግልን ነገር የለም። በቃ ይሄ ነው። ያው ወንድማችን ሰርቶ ያልጠገበ ብዙ ነገር ነበረ። ያው እንደዚህ ይሆናል ብለን አላሰብንም። በቃ ይሄ ነው ብዬ ለመግለጥ በጣም ይከብደኛል እሱ ነገር ማለት ነው። ወንድማችን በጣም ሰርቶ ወንድማችን እንዲህ ይሆናል ብለንም አላሰብንም። ግን ሰርቶ ሳይጠግብ ልጅነቱንም ሳያሳልፈው ነው እንደዚህ የሆነ። በጣም ነው የእሱ ነገር የወንድማችን ነገር በጣም ነው የሚከብድ።
በቃ እግሬ እንትን ስለሆነ ስለሚያብጥ፣ ቁጭ ሲል ስለሚያብጥ ዝም ብዬ ዞር ዞር እላለሁ። ለምን ያመኛል፣ ቁጭ ካልኩ በጣም ነው የሚያመኝ። እኔ እንደምንም ብዬ ከማንም ሰው እኩያ ውዬ ገብቼ አንድ ብርም ሰርቼ ራሴን ማስተዳደር ነው የምፈልገው። በቃ ከሰው እጅ ወጥቼ ማለት ሰው እስከ መቼ ነው ሰው ሰው የማያኖር? ስለዚህ እንደምንም ብላችሁ አንድ እጅም ተባብራችሁ አንድ እጅ ያሰሩ። ይሄ ነው የምፈልገው። ሰርቼ ነው መብላት እፈልጋለሁ።
መንግስትም ካገዛ ሰውም ካገዛ ቆንጆ ነው።
ያው ይሄ ነው ማለት አልችልም። ሰው ያለው አቅም ካላቸው ላይ ትንሽ በረዶ ያ ነገር ቢቀር ሂጁ ቢሰራለት በቃ ራሱን ችሎ ሽንት ቤት የሚወጣ ነው። ሌላ ሁሉም ነገር ከሁሉም የሚከብደው ሽንት ቤት ነው። እናውቃለን ሁላችን እና የቻለን አቅም ይሄ ነው ማለት አልችልም። ብንረዳ ደስ ይለኛል።
አንተ ደጉ ሳምራዊ እለፍ በመንገዴ፣ በኢያሪኮ ላይ ጥሎኛል ወንበዴ፣ ጥሎኛል ወንበዴ። ነፍሴን ወደ ጽኑ ሞት ተቃርባለችና የዓለም መድኃኒት ክርስቶስ ቶሎና፣ ኢየሱስ ቶሎና።